ከከምባታ ጠምባሮና ስልጤ ዞን የተለያዩ ወረዳዎችና ከተማ አስተዳደሮች ለተውጣጡ ወጣቶች በወጣቶች መልካም ስብዕና ግንባታ ዙሪያ የደቡብ ክልል ወጣቶችና ስፖርት ቢሮ ከኢትዮጵያ ቅን ልቦች ቡድን ጋር በመተባበር በዱራሜ ከተማና በወራቤ ከተማ ስልጠና ሰጥቷል። ወጣቶች በስነ ምግባር የታነጹና በራሳቸው የሚተማመኑ እንዲሁም በሀገር ግንባታ የተደራጀ ተሳትፎ ማድረግ አለባቸው ያሉት የደቡብ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊና የወጣቶች ዘርፍ ኃላፊ አቶ ሙስጠፋ ይሳ ናቸው።
ወጣቶቻችን በስነ ምግባር የታነጹ፣ በራሳቸው የሚተማመኑ፣ ለራሳቸው የሚሰጡት ግምት ከፍ እንዲል፣ ሁለንተናዊ ስብዕናቸው የተሟላ፣ በሀገር ግንባታ ንቁና የተደራጀ ተሳትፎ ማድረግ ለራሳቸው፣ ለቤተሰባቸውና ለሀገራቸው አዎንታዊ አሻራ እንዲያኖሩ ማድረግ ሁሉም ህብረተሰብ ትኩረት ሰጥቶ መስራት ይገባዋል።
የከምባታ ጠምባሮ ዞን የመንግስት ዋና ተጠሪ አቶ ሀብቴ ገብረ ሚካኤል ወጣቶች በመልካም ስብዕና የተገነቡ መሆን እንዳለባቸው ገልጸው በመልካም ነገሮች ላይ አስተዋጽኦ ማበርከት እንዳለባቸውም ተናግረዋል።
ወጣቶቻችን በመልካም ስብዕና የተገነቡ መሆን አለባቸው። በሚታቀዱ የልማት ስራዎች ላይ በመልካም ነገር የሚሳተፉ፣ አስተዋጽኦ የሚያደርጉ፣ የሚያበረክቱ መሆን ይጠበቅባቸዋል የሚል ጽኑ እምነት አለው። ምክንያቱም የትኛውም ልማት የትኛውም እድገት ሊሰራ የሚችለው ቅድሚያ በአስተሳሰብ፣ በአመለካከት፣ አእምሮ ላይ በሚሰራው ስራ ላይ ነው።
ወጣቱ ለአንድ ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ከፍተኛ ሚና እንዳለው የሚናገሩት ደግሞ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ናቸው።
ወጣቱ ለአንድ ሀገር በማህበራዊ፣ በስነ ምጣኔ ሀብታዊ፣ በፖለቲካዊ ጉዳዮች ላይ ከፍተኛ ተጽዕኖ ያደርጋል። ለዚህ ነው ወጣት የአንድ ሀገር ሁለንተናዊ እድገት የጀርባ አጥንት ነው የሚባለው።
አቶ አሊ አክለውም ኢትዮጵያዊ ወጣት ታሪካዊ ኃላፊነቱን ለመሸከም የሚያስችል ጫንቃ ሊኖረው እንደሚገባ ገልጸው ወጣቱ በሚማርበትም ሆነ በሚሰራበት ምክንያታዊ ዜጋ መሆን እንዳለበት አሳስበዋል።
ኢትዮጵያዊ ወጣት ታሪካዊ ኃላፊነቱን ለመሸከም የሚያስችል ጫንቃ ሊኖረው ይገባል። ይህ ሲባል ወጣቱ ሲማርም ሆነ ሲመራመር የእናት ሀገሩንና የማህበረሰቡን ዘለቄታዊ ዕጣ ፈንታ በጥሞና እያሰበ ጎጂውን መንገድ ከጠቃሚው የመለየት ብቃት ያለው ምክንያታዊ ኢትዮጵያዊ ወጣት ዜጋ ሊሆን ይገባዋል።
የስልጠናው ዓላማ ወጣቶች በውስጣቸው ያለውን ክህሎት አጎልብተው ራሳቸውንና ሀገራቸውን እንደሚጠቅሙ ማገዝና ማስታወስ እንደሆነ ለወጣቶቹ ስልጠና የሰጡት የኢትዮጵያ ቅን ልቦች አባላት ተናግረዋል።
ይሄ ስልጠና ወጣቶች ገና ወደዚህ ምድር ሲመጡ ፈጣሪ የሰጣቸውን ስጦታ ክህሎታቸውን አውቀው በግልጽ ያስቀመጡትን ህልምም ለይተው በውስጣቸው ያለውን የግል ስብዕና አጎልብተው በግል ስኬታማ እንዲሆኑ፣ ለህብረተሰባቸው contributing member እንዲሆኑ፣ ለሀገር በጎ አስተዋጽኦ ያላቸው ከራሳቸው ተነስተው ወደ ለውጭ ከውስጥ ወደ ውጭ የሚኖሩና ለውጭው ዓለም በጎ አስተዋጽኦ ያላቸው እንዲሆኑ የማገዝ፣ የማስታወስ እና አቅምን የመቀስቀስ ዓላማን ይዞ ነው የመጣው።
ዓላማው ምንድን ነው? ወጣቱ አንደኛ ራዕይ እንዲኖረው፣ ምክንያቱም ራዕይ ከሌለው ሰው አልባሌ ቦታ ነው የሚውለው። ሁለተኛ ቅን እንዲሆን፣ ያለውን የተሰጠውን መክሊት በቅንነት ማገልገል እንዲችል፣ ጤናውን የሚጠብቅና እንዲሁም ደግሞ ባለጸጋ የሆነ፣ ለራሱ የተረፈ ለቤተሰቡም ለማህበረሰቡ መሆን የሚችል ብቁ ፍጡር ስለሆነ ያንን ማንነቱን አውጥቶ መጠቀም እንዲችል ነው።
የስልጠናው ተሳታፊ ወጣቶችም ጥሩ ግንዛቤ እንዳገኙም ተናግረዋል።
የራሳችን የሆነ ነገር ፈጥረን ብዙ ቦታ ትልቅ ደረጃ መድረስ እንዳለብን ከዚህ ነገር ተረድቻለሁ እና ተስፋ መቁረጥ እንደሌለብን እና በአንዴ ስሜታዊ ሆነን በቶሎ የሆነ ነገር ላለመወሰንና ስሜታዊ መሆን እንደሌለብንም ተረድቻለሁ እና በጣም ብዙ ነገር ተምሬበታለሁ።
እኔ ማነኝ ብዬ ራሴን አስታወስኩኝ። ታውቃለህ፣ ማነኝ አሁን በምን አይነት ሁኔታ ውስጥ ነው ያለሁት ብዬ ራሴን አሰብኩኝ። ከዚህ በኋላ ብዙ መስራት እንዳለብኝ፣ መስራት የምችል እጅና እግር አለኝ። ከዛ ደግሞ ብዙ መስራት እንደምችል አሰብኩኝ። መለወጥ እንዳለብኝ አሰብኩኝ።
የት እንዳለሁኝና ምን መሆን እንዳለብኝ ከዚህ ስልጠና ተምሬያለሁ ማለት እችላለሁ።
ይህ ስልጠና እውነቱን ለመናገር ራሳችንን ቆም ብለን እንድናይና በዚህ ሰዓት ያለው ወጣትም ራሱ ተለውጦ ማህበረሰቡንም ሀገሩንም እንዲለውጥ ያደረገን ስልጠና ነው ብዬ ነው የምቀበለው በአጠቃላይ ማለት ነው።